የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች። የምፈልገው ቃል አሁንም ማነበው ነው፣ ቁጥር 4 ላይ ያለው ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። እግዚአብሔር ይባርካችሁ። ቁጭ በሉ ወገኖቼ። ይሄ አሁን ያነበብኩላችሁ ክፍል ላይ ስለ ኢየሱስ ክርስቶስ አምላክነት፣ ይሄ የዮሐንስ ወንጌል የክርስቶስን ንጉስነት፣ አምላክነት፣ እግዚአብሔርነት በቃ አስረግጦ ያለበት የወንጌል ክፍል ነው ዮሐንስ ወንጌል። እና ሲጀምር ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ካለ በኋላ ቃልም ደግሞ እግዚአብሔር ነበር የሚለውን ቁጥር 14 ላይ ስንሄድ ሲያስረግጠው ቃልም ስጋ ሆነ ይለዋል። እግዚአብሔር ነበር ያለውን ስጋ ሆነ ሲል እግዚአብሔር ወልድ ወይም ኢየሱስ ክርስቶስ እግዚአብሔር ወልድ እንደሆነ ነው አስረግጦ በዚህ ቦታ ላይ ያስቀመጠልን ማለት ነው። እግዚአብሔር ይመስገን። ቁጥር 4 ላይ ስንመጣ ይቅርታ፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። አያችሁ፣ በእርሱ ሕይወት ነበረች፣ የእግዚአብሔር ልጅ ስለሆነ፣ ራሱ እግዚአብሔር ወልድ ስለሆነ፣ ራሱ ከቅዱሱ ከሥላሴ ሁለተኛው ምልአተ አካል ያለው አምላክ ስለሆነ፣ በራሱ ሕይወት ስላለው ሕይወትን መስጠት ይችላል። መላእክቶች፣ ሰዎች በራሳቸው ሕይወት የላቸው። በራሳችን ሕይወት የለንም፣ የተቀበልነው ሕይወት። መላእክቶች በራሳቸው ሕይወት ስለሌላቸው ሕይወትን መስጠት አይችሉም። መላእክቶች ለምን? የተቀበሉት ሕይወት ነው ያላቸው። ኢየሱስ ክርስቶስ ግን በራሱ ሕይወት ስላለው፣ ሕይወትን የሰጠን ጌታ ሕይወት ስላለው፣ የእግዚአብሔር ልጅ ስለሆነ፣ ዮሐንስ ወንጌል እዚሁ ወገኖች ሆይ ምዕራፍ 5 ላይ አውጡ። በጣም ደስ የሚል ነገር ይናገራል። ምዕራፍ 26 ላይ እንደዚህ ይላል። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል። የሰው ልጅም ስለሆነ የሚፈርድ ወልድ እንደሆነ፣ አብ በራሱ ሕይወት እንዳለው ወልድም ደግሞ በራሱ ምን አለው ይላል? ሕይወት አለው። ሕይወት ስላለው ምን ይሰጠናል? ሕይወት እንዲሆንላችሁ እንዲበዛላችሁ ወደ እኔ አትመጡ። ይኸው ሕይወት እንዲሆንላችሁ ወደ ኢየሱስ ክርስቶስ እርሱም በማመን እና በመቀበል የሕይወታቸው ጌታና አዳኝ አድርገው ለሚመጡት ሁሉ ሕይወትን መስጠት የሚችል ጌታ ነው እግዚአብሔር አምላክ። ይሄ ብቻ አይደለም። ኢየሱስ ክርስቶስ እውነተኛ የሕይወትም ውሃ ነው ኢየሱስ። ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ ይህንን ይናገራል፣ የሕይወት ውሃ እንደሆነ። ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ እንደዚህ የሚል ቃል አለ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። አያችሁ እዚህ ጋር የተናገረውን ነገር ኢየሱስ ክርስቶስ ስለ ሁለት ነገር የሚናገረው፣ አንደኛው ገና ኢየሱስ ስላልከበረ፣ በመስቀል ላይ ሞቶ ተቀብሮ ስላልተነሳ መንፈስ ቅዱስ ገና አልወረደም። ስለዚህ ስለምንቀበለው ስለ ዘላለም የክብር መንፈስ ነው የሚናገረው። እንደገና ደግሞ ሕይወትን ስለሚሰጠን ስለ እሱ ስለ ራሱ እንደዚህ ይላል ሲናገር፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ፣ የሕይወት ውሃ ወንዝ ነው የሚለው ወገኖች ሆይ ኩሬ ወይ ባህር አይደለም። ባህር ቆይቶ ቆይቶ ከጊዜ በኋላ የደረቁ ባህሮች አሉ። ኩሬዎችም ትንሽ ቆይቶ ይደርቃሉ። ምንጭ ግን ምንድን ነው? ሁል ጊዜ አለ ምንጭ።
ስለዚህ ኢየሱስ ክርስቶስ እሱን ተቀብለን በሕይወታችን የማያቋርጥ፣ በቃ ወገኖቼ ሆይ፣ የማይቆም ምንጭ በሕይወታችን ስለተቀበለን ክብር ለኢየሱስ ክርስቶስ ይሁን። ደግሞ በሌላ ስፍራ ምን ይላል? እኔ የሕይወት እንጀራ ነኝ ይላል። የሕይወት እንጀራ ነኝ። ዮሐንስ ወንጌል እዚሁ ምዕራፍ 6 ቁጥር 51 ላይ ታያላችሁ። ምዕራፍ 6 ቁጥር 51 ላይ የሕይወት እንጀራ፣ የሕይወት ምንጭ ነው። እንደገና ደግሞ የሕይወት እንጀራ ነው። እግዚአብሔር አምላክ የተመሰገነ ይሁን። ቁጥር 51 ላይ እንደዚህ ይላል፣ ከሰማይ የወረደ እንጀራ፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። አስተውሉ፣ መጽሐፍ ቅዱስ ላይ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ውጪ እኔ ወይም ደግሞ እኔ ነኝ የሚለውን ቃል መናገር የሚችል የለም። መላእክት ቢሆኑ፣ የተለየ ፍጥረት ቢሆን፣ ምንም ይሁን ይሄንን እኔ የሚለው ቃል ሊናገረው የሚችል ወገኖቼ ሆይ በሁሉ ስፍራ የሚገኝ፣ ሁሉን የሚያውቅ፣ ከዘላለም ከሚባለው በፊት የነበረ፣ ዓለም ሳይፈጠር የነበረ፣ በሁሉ ስፍራ በአንድ ጊዜ መገኘት የሚችል ወገኖቼ ሆይ ሁሉን የሚያውቅ፣ ሁሉን የሚገዛ እሱ እንዲህ ማለት ይችላል። ይኸውላችሁ እኔ ብሎ መናገር ይችላል። እኔ እኔ ነኝ ይላል። አንድ ቦታ ሲናገር ወደ ላኩኝ ምን ልበላቸው ማን ነው ሲሉኝ አለው። ጨነቀው። በቃ አንዳንዴ ያየው ነገርና ፈራ ሙሴ። እንዲህ በላቸው ያለና የሚኖር እርሱ ላከኝ በላቸው። ያለና የሚኖር እኔ ማለት የሚችለው እሱ ነው። እዚህ ጋርም እንደዚህ ይላል ወገኖቼ ሆይ ከሰማይ የወረደ ሕያው እንጀራ እኔ ነኝ። እስቲ ይህን እንጀራ የበላችሁ እጃችሁን አሳዩ። አዎ እግዚአብሔር ሁላችንም እኮ የሕይወት እንጀራ ከዚህ እንጀራ የሚበላ ወገኖቼ ሆይ ከሕይወት እንጀራ ለዘላለም ይኖራል። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል። እግዚአብሔር ይመስገን። እርሱ ደግሞ የሕይወት መንገድ ነው። ዕብራውያን ምዕራፍ 10 ላይ እናወጣለን። የሕይወት መንገድ ነው። ክብር ለኢየሱስ ክርስቶስ ይሁን። ዕብራውያን ምዕራፍ 10፣ ዕብራውያን ምዕራፍ 10 ከቁጥር 19 እና 21 ላይ ናቸው። ብናነባቸው ጥሩ ነው። አንድ ላይ ናቸው ያሉት። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን። 19 እንደዚህ ነው የሚለው፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ። አዲስና ሕያው መንገድ ማን ነው? እርሱ ራሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ምንድነው? አዲስና ሕያውን መንገድ የከፈተው፣ ያንን መንገድ የከፈተው ኢየሱስ ክርስቶስ ክቡር እና ቅዱስ ደሙን በቀራንዮ መስቀል ላይ አፍስሶ ምን ከፈተልን? ቅዱስ ይሄንን ሕያው መንገድ ከፈተልን። ስለዚህ ኢየሱስ ክርስቶስ ምንድነው? የሕይወት መንገድ ነው። የሕይወት እንጀራ ነው። የሕይወት ውሃ ነው። ደግሞ የሚገርም ደግሞ ሌላ ነገር ምን አለ? ሁሉን የሚገልጥ ደግሞ ብርሃን ነው። ሉቃስ ወንጌል ምዕራፍ 2 ላይ ደግሞ አውጡ። የሉቃስ ወንጌል ምዕራፍ 2 ላይ፣ የሉቃስ ወንጌል ምዕራፍ 2 ከላይ ጀምሬ ትንሽ አንዳንድ ሐሳቡ እንዲያዝልን አንብበላችሁ። በጌታም ሉቃስ 2 ከቁጥር 26 ጀምሮ፣ በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉ ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን። ይህን የምፈልገው ቃል ወገኖቼ ሆይ ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው። ኢየሱስ ክርስቶስ የሕይወት ውሃ ነው። የሕይወት እንጀራ ነው። የዘላለም ሕይወት መንገድ ነው። ሁሉን የሚገልጥ ደግሞ ብርሃን ነው። እንግዲህ ሁሉን የሚገልጥ ብርሃን ምን ያሳየናል መሰላችሁ? በመጀመሪያ በጌታ በኢየሱስ ክርስቶስ አምነን በእርሱ ስንቀበል ይሄ ብርሃን በሕይወታችን ሲበራ ምን መምረጥ መፈለግ እንዳለብን፣ ይሄ ብርሃን ወገኖች ሆይ የሚመራ ብርሃን ነው። የዘላለም ሕይወት ብርሃን ነው እና የሚረባንን ነገር፣ የሚጠቅመንን ነገር በምድርም ባለን የሕይወት ቀሪ ዘመን ላይ እንዴት አድርገን ኑሯችንን በአግባብና በስርዓት ሁሉን ነገር እያደረግን የዘላለሙን ነገራችንን ደግሞ ዋናውን ነገራችን ጋር ደግሞ ተጣብቀን ተያይዘን ወገኖቼ ሆይ ዘመናችንን መጨረስ እንድንችል አቅጣጫ የሚያሳየን፣ መምረጥ ያለብንን እንድንመርጥ የሚጠቁመን ይሄ ብርሃን ነው። እስቲ ወገኖች፣ ይሄ ብርሃን ከበራ በኋላ እኮ ነው ብዙዎቻችን እንዴ ድሮ ምን ሆኜ ነበረ እንዲህ አይነት ጥሩ ያልሆነ ነገር፣ እንዲህ አይነት ንግግር፣ እንዲህ አይነት ሐሳብ፣ እንዲህ አይነት ተግባር ምን ሆኜ ነው? አይ አያስጠላችሁም? ክርስቶስን ሳታውቁ ታደርጓቸው የነበሩ አንዳንዶቻችን እንደው ያለፍንባቸው ተዳፍረን በነፃነት ልባችንን ደረታችንን ነፍተን የምናደርጋቸው ነገሮች ይሄ ብርሃን እኮ ስላልበራልን ነው። አሁን እኮ እነኛ ነገሮች የሚያሳፍሩን፣ የሚዘገንኑን፣ እነኛ ነገሮች የሚቀፉን፣ የሚጸጽቱን እኮ ብርሃኑ ስለበራ ነው። ለበራልን ጌታ ክብር ይሁን። ባካችሁ ወገኖች፣ በራልን እኮ ይሄ ብርሃን። ይሄ ብርሃን እኮ ከዘለዓለም ሞት ፍርድ ወደ ዘለዓለም ሕይወት እንድንመጣ ወገኖች በሕይወታችን ላይ ትልቁን ስፍራ ሊይዝ የሚገባው ነው። ይሄ ብርሃን እኮ ከመንከራተት እንድንድን፣ ከመቅበዝበዝ እንድናርፍ፣ ገር እና ቅን እንድንሆን፣ ነገራችንን ወገኖች ሆይ በጎ ወደሆነና እግዚአብሔር ወደሚወደው እና ወደሚከብርበት ነገር ምሪት የሚሰጠን ይሄ ብርሃን ሲገባ እኮ በዛው immediate መመራት ምሪትም ገብቷል። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ብርሃን በሕይወታችን በርቶ ከሆነ፣ በትክክል በርቶ ከሆነ፣ እግዚአብሔርን ፈልጊው ተብለሽ ተነዝንዘሽ አይደለም። ተነዝንዘህ ና ተንበርከክ፣ መጽሐፍ ቅዱስ ግለጥ፣ አንብበው፣ እንዲሁን እንዲያሁን የሚልህ አያስፈልግህም ወገኔ። ይሄ ብርሃን ከበራ የዘላለሙን ብርሃን ትፈልገዋለህ። ምክንያቱም በብርሃኑ ብርሃንን እናያለን። እንዲህ ይላል ባሪያው፣ በብርሃንህ ብርሃንን እናያለን ይላል። ይሄ ብርሃን በሕይወታችን ሲበራ እግዚአብሔርን መፈለግ የዕለት ተዕለት የኑሮ ዘይቤያችን ይሆናል። ይሄ ብርሃን ደግሞ በውስጣችን ምንድን ነው የሚሆነው? ይኸው ብርሃኑ በራ፣ ሕይወታችንን አበራው። የሕይወት ብርሃን ነው። የሕይወት ምንጭ ነው። የሕይወት እንጀራ ነው። የሕይወት ቃል ነው። የሕይወት መንገድ ነው። የሕይወት ብርሃን ነው። በራ። ከበራ በኋላ ብርሃኑ እየጨመረ፣ ብርሃኑ እየሰፋ፣ እንዴት አድርጌ ነው የማስረዳችሁ ወገኖች ሆይ? እኛ ብርሃን ሲባል እንደዚህ ብርሃን በራ፣ ይኸው ፀሐይ አሁን ፀሐይ በራ ነው የምናውቀው። ይሄ ብርሃን እኮ በውስጡ ወገኖች ሆይ የሚናገር፣ የሚገስጽ፣ የሚመልስ፣ የሚያሳድግ፣ የሚያበረታ፣ የሚይዝ፣ የሚደግፍ እኮ ብርሃን ነው። ኃይል እኮ ነው ይሄ ብርሃን። ስለዚህ ምን ይፈልጋል መስላችሁ? ለሱ ስፍራ ሰጥተን ቃሉን ስናጠና ስናነብ፣ ዛሬ በላሁ ቁርሴን ምሳዬን እንደምንለው ቃሉን ደግሞ ትላንትና በልተህ ዛሬ ካልበላህ እህል እንደሚያስፈልግህ ቃሉን እየበላን እየፈለግነው ከሆነ በውስጣችን እየሰፋ ይመጣል፣ እያደገ ይመጣል፣ እየበዛ ይመጣል። ይሁላችሁ ብርሃኑ በርቷል በሕይወትህ። ለምን ግን አልሰፋም? ለምን አላደገም?
ለምን የእግዚአብሔርን ቃል አሁንም ገና የዮሐንስ ወንጌል ሲባል ለምንድን ነው ኤርሚያስ ላይ ገልጠህ የምትፈልገው? ለምን የእግዚአብሔርን ቃል አሁንም እንዴት እንደሚገባ አታውቀውም አታውቂውም ማለት እኮ ነው። ምግብ እንኳን ሲበላ ማመስገን የማይችሉ 20 30 ዓመት ጌታ ቤት የኖሩ ሰዎች አሉ። አይ እኔ ትንሽ ጉሮሮ አንተ አመስግን ይላሉ። አይችሉበትም። ብርሃኑ በርቷል፣ ግን በውስጣቸው ታስሮ ተቀምጧል። ይሄ የሚሰፋ ብርሃን ነው ወገኖቼ ሆይ፣ ይሄ ብርሃን በውስጣችን በትክክል መኖሩንና አለመኖሩን ማወቅ ከፈለጋችሁ እግዚአብሔርን እንዴት እንደምትፈልጉት ራሳችሁን እዩት። የጠቢብ ዓይን በራሱ ላይ ነው ማለት በመጀመሪያ ይሄ ሰውዬ እቺ እኮ ሳይል ወደ ራሱ ነው የሚመለከተው። ብርሃኑ እየበዛ ሲመጣ መጀመሪያ ወደ ሰዎች አይደለም፣ ወደ ሐሜት አይደለም፣ ወደ ራሳችን ማየት እንጀምራለን። ህይወቴ እንዴት ነው? አድጓል ወይ? እሷ እኔ እንጃ የእሷ እንኳን ህይወት እኔ እሷ የተለወጠች አንተ ተለውጠሃል። ይኸው ስለ ሰው መናገር ስለ ሰው አስተያየት የምንሰጠው ብርሃኑ በህይወታችን ሲደበዝዝ ነው። ይደበዝዛል ወገኖች ሆይ። አባቶቻችን ይገርመኛል ምን አይነት ረሃብ ውስጣቸው እንዳለ። አሁንም ታስፈልገኛለህ አባቴ፣ የኔ ጌታ፣ አሁንም እፈልግሃለሁ፣ አሁንም ታስፈልገኝ። ምክንያቱም ማለዳ ማለዳ አዲስ ነው፣ ተአምራቱም ብዙ ነው ወገኖቼ ሆይ። አያችሁ፣ ይሄ ብርሃን በብሉይ ኪዳን በተለያዩ ሰዎች ላይ ይመጣ ነበር። በአዲስ ኪዳን በበዓለ 50 ወረደ። እንደሚነጥቅ የአውሎ ነፋስ ድምፅ ከሰማይ ሲመጣ ሰማን። ተሰብስበው ይጸልዩበት የነበሩበትን ቦታም ይሄ ክብር ኃይል ሞላው። የተከፋፈሉ የእሳት ልሳኖች ታዩአቸው፣ በእያንዳንዳቸው ላይ አርፎ መንፈስ ቅዱስ በዓለ 50 የዛሬ 2000 ዓመት ወርዷል። በብሉይ ኪዳን ግን እግዚአብሔር በዓላማ በእቅድ ለስራው፣ ለሕዝቡ፣ ለክብሩ በተለያዩ ሰዎች ላይ ይመጣል። ማ ላይ ነበረ ይሄ ብርሃን? ዮሴፍ ላይ ነበረ። ወንድሞቹ አነሱ፣ ሸጡት። ዮሴፍ ተሸጠ፣ ለባርነት ገባ፣ እስር ቤት ገባ። ደግሞ ያቺ ዘላ ስትይዘው አልፈልግም አንቺን አልሰጠኝም ብሎ ከዛም ወጣ። እንደገና ከእስር ቤት ወደ እስር ቤት ይገላበጣል። ከዛ በኋላ ሁለት ሰዎች የፈርዖን ቤት አስተናጋጆች፣ አንዱ የጠጅ አሳላፊ፣ አንዱ የእንጀራ አበዛ ነው። ሁለቱ ታስረዋል እና ሁለቱም በአንድ ቀን ዮሴፍ እየመጣ ያገለግላቸዋል፣ እነሱ እየመጣ ያገለግላቸዋል። እና አንድ ቀን ሲመጣ ሲያገለግላቸው ሁለቱም አኩርፈው አዝነው ቁዝም ብለው ቁጭ ብለዋል። ምን ነው ምን ሆናችሁ ሲላቸው ህልም አየን ሁለታችንም፣ ማን ይፈታልናል አሉ። ህልምን እኮ የሚፈታ እግዚአብሔር የሰጠው ነው አላቸው። አይ እማማ እከሌ ህልም መፍታት ያውቃሉ ልንገራቸው ብሎ አይሰራም። እማማ እከሌ ጌታን ያውቃሉ። ህልምን የሚፈታ እግዚአብሔር ነው አላቸው። እኔ እንደዚህ አይነት ህልም አየሁ። ምን አይነት ህልም አየህ? የወይን ዘለላ ነው። ሶስት ናቸው። ወጡ፣ ወዲያው አፈሩ፣ ወዲያው ሶስት የዘለላ አየሁ እና ከዛ በኋላ እነኛን ጨመኩኝና ድሮ እንደምሰጠው ለፈርዖን በዋንጫው አድርጌ ወስጄ በእጁ ስሰጠው ለፈርዖን አየሁ አለው። ሶስቱ ያየሃቸው አረጎች ሶስቱ ዘለላዎች 3 ቀን ናቸው። ከ3 ቀን በኋላ ትፈታለህ፣ ወደ ቀድሞ ስራ ትመለሳለህ፣ በፈርዖን እጅ የቀድሞውን ስራ ወይን ጠጁን በእጁ ትሰጣለህ አለው። ይሄኛው ደስ አለው። እኔም አይቻለሁ አለው። ምን አይተሃል አንተ? እኔ ያየሁት ፈርዖን ጋር የማቀርበው ነጭ በቃ የሚያምር እንጀራ ነው። በቃ ተቆልሎ ራሴን ተሸክሜ እሄዳለሁ። እንጀራውን መጥተው ወፎች ከላይ ተቀምጠው ሲበሉት አየሁ አለው። ሲበሉት አየህ? አዎ። ስንት መሶብ? ሶስት ሶስት የተለያየ እንደ ሶስቱ 3 ቀን ነው። ወፎቹ ይበሉት ትሰቀላለህ፣ ስጋህን ሬሳህን ወፎች ይበሉታል አለው። ከ3 ቀን በኋላ ተፈቱ። ያኛው ተሰቀለ፣ ያኛው ወደ ስፍራው ተመለሰ። ዮሴፍዬ ተጨነቀና እንደዚህ አለ፣ እባካችሁን አለው። ይሄን በተለይ ይሄኛውን የሚሰቀለውን አይደለም፣ ያንን ወደ ሹመቱ እባክህን ሶስት ምህረት አድርግልኝ አለው። ምንም ሳላርግ ሸጠውኝ በባርነት እዚህ መጥቼ ወንድሞች ሸጠውኝ ነው የመጣሁት። አስበኝ አስበኝ የሚባለው ማን ነው? እግዚአብሔር ነው። ምህረት አድርግልኝ፣ ምህረት አድራጊ ማን ነው? ይኸው በጭንቅሽ ሰዓት ላይ ግራ በተጋባህበት ሁኔታ ውስጥ አንዳንድ የምትናገራቸው ግራ የተጋባህበትን ነገር እግዚአብሔር እንደ ሰው እየተከተለ አይቆጥርም። እግዚአብሔር የምህረት አምላክ ነው። ክብር ለኢየሱስ ክርስቶስ ይሁን። ለምን እንዲህ ያልክ ዮሴፍ አላለውም። ጨንቆታላ በማያውቀው ነገር። ልጅ እኮ ነው ወገኖቼ ሆይ። ረሳው ረሳው። ፈርዖን ደግሞ አለማ። ሰባት የከሱ ላሞች ወጡ ከባህር፣ በሕልሙ አየ። ሰባት የከሱ ላሞች ወጡና ሰባት ደግሞ ወፋፍራም ላሞች ወጡ። እነኛ ከሲታ ላሞች የወፈሩትን ሰባቱን ላሞች ዋጧቸው። ደነገጠ ሰውየው፣ ከእንቅልፉ ተነሳ፣ ተመልሶ ተኛ። አሁን ደግሞ የሰቡ ላሞች ከወንዝ ወጡ ሰባት፣ እንደገና ሰባት ከሲታዎች ወጡ። እንደገና ደግሞ እነኛ ወፍራሞቹ የከሱትን ሰባቱን ዋጧቸው። ጨነቀው። እግዚአብሔር እናንተን ወደሚፈልገው ነገር ሲወስዳችሁ በእናንተና በሰው አእምሮ አይታወቅም። ዮሴፍን ይኸው በጲጤፋራ ቤት አሳልፎ፣ በእስር ቤት አሳልፎ፣ በየት በኩል አምጥቶ የልጅነቱን ህልም እንደሚፈጽመው እግዚአብሔር ብቻ ያውቃል። ምንድነች ህልሙ? የዮሴፍ ነዶ ቆመች። ቁሚልኝ ብሎ ጾም ጸሎት አልያዘም። የወንድሞቹ ነዶ መጥቶ በዮሴፍ ነዶ ፊት ወደቀ። የወንድሞቼ ነዶ ይውደቅ አላለም። ሰማይ ይሄን ወስነዋል። የዮሴፍ ነዶ ቆመች። አትቆሚም በተባልሽበት ምድር ላይ የሚያቆም ኢየሱስ ክርስቶስ አለ። ነዶ እኮ አቅም የላትም። ይኸው ምናልባት እዚህ ውስጥ ገጠር ያደጋችሁና ያጨዳችሁ ሰዎች በደንብ ታውቃላችሁ ወገኖቼ ሆይ። መቆም እኮ አይችልም። ምክንያቱም ከታች ቂጡ የተስተካከለ ስላልሆነ፣ ከታች ገባ ወጣ ወጣ ገባ ስለሆነ ላቁም ብትሉት ፈንግል ነው የሚለው፣ አይቆምም። ምክንያቱም ወጣ ገባ ነው ከታች ያለው። የዮሴፍ ነዶ ግን ቀጥ ብላ ቆመች። ትእዛዙ ከላይ ነው። እቺ ነዶ የቆመችበት ታሪክ፣ ፀሐይና ጨረቃ 12 ከዋክብት የሰገዱለት ታሪክ፣ ፈርዖን ሲጨነቅ በህልሙ አንድ ብርሃን የበራለት ሰው እስር ቤት አለ። ድፍን ዓለም ላይ በዛን ሰዓት ይሄ ብርሃን ያለው ዮሴፍ ጋር ነው ያለው። በተወሰኑ ሰዎች ላይ ነው ያለው። አስጠራዋ። በአስቸኳይ ተጣድፎ መጣ። እንዲህ ህልም አየሁ፣ አይጨነቁ አለው። እዚህ ይናገር ህልምን አለው። እኔ ደስ የሚለኝ እነኚህ የቀደሙ አባቶች ወደማያምኑ ነገስታት ፊት ሲቀርቡ አምላካቸውን ያስከብራሉ። እግዚአብሔር ነው ህልሙን የሚፈታው፣ ህልምን መፍታት የሚችል እግዚአብሔር አይደለምን ይላሉ። ዳንኤልም እንደዛ ነው ያለው። ልክ እንደዛ ሲለው ነገረው። ሰባቱ ዓመት የጥጋብ ነው። ወፍራሞቹ ሰባቱ ከሲታዎቹን የዋጡት ሰባት የጥጋብ ዓመት ነው። ሰባቱ ደግሞ ከሲታዎቹ ሰባቱን የሰቡትን የዋጡት ሰባት የረሃብ ዓመት ነው። ኃይለኛ ረሃብ ነው እና በእስራኤል በግብፅ ሁሉ ምድር ላይ እህል ይሰብሰብ ይከማች፣ ሰባቱ የረሃብ ዓመት ላይ ያ እህል እየወጣ ይታደላል ብሎ ሰማው ሰማው ሰማውና ልጄ ከዚህ ከተቀመጥኩበት ዙፋን ውጪ ግብፅ ከላይ እስከታች ያንተ ናት። አሁን በአስቸኳይ ቀጭን የተልባ እግር ልብስ አምጡ አልብሱልኝ፣ የወርቅ ዘቦውን አምጡና በደረቱ ላይ አድርጉልኝ። እኔ ከዙፋኔ በስተቀረ ሁሉን እንዳንተ ያለ ሰው አላገኝም። ምን ሆነ? ሰዓት ደረሰ። ሰዓት ይደርሳል። እስቲ እባካችሁ ጎንህ አትጨነቅ፣ ሰዓት ይደርሳል በያት። እስቲ ንገሪያት፣ ከሰማችሽ እስቲ ንገሪያት፣ ምን ሰማሽ ከሆነ እስቲ ንገሪያት፣ እስቲ ንገር፣ እስቲ ንገር። ይኸው ሰዓት ይደርሳል፣ እንባ ይታበሳል። ሰዓት ይደርሳል፣ ቀንበር ይሰበራል። ሰዓት ይደርሳል፣ ጨለማው ይለቃል። ሰዓት ይደርሳል፣ እባቡ ይወጋል። ሰዓት ይደርሳል፣ ዘንዶ ይታረዳል። ሰዓት ይደርሳል፣ ሟርተኛዋ ታብዳለች። ሰዓት ይደርሳል፣ ሰዓት ይደርሳል፣ ምንጩ ይከፈታል። ሰዓት ይደርሳል፣ ቅባቱ ይለቀቃል። ሰዓት ይደርሳል፣ እምባ ይታበሳል፣ ጥያቄ ይመለሳል። ማሰሮው ዘይት ይሞላል። ሰዓት ይሞላል። ወንድሜ ሁል ጊዜ ለቅሶ፣ ሁል ጊዜ እግዚአብሔር ያላሰረው እስር ሁል ጊዜ የለም። ምን አለ መሰለ፣ ከእስርም መውጣትና የምስጋና ፕሮግራም ደግሞ አለ። ይሄን የሚያደርግ እግዚአብሔር ዳኛው በዙፋኑ ላይ አለ። የሚፈታበት ሰዓት አለ።
ቀንበር የሚሰብርበት ሰዓት አለ። ዛሬ ቆዝመሻል፣ የእልልታ ሰዓት አለ። እለለለለለለለ የሚባልበት ሰዓት አለ። እለለለለለለለለ የሚባልበት። በአንዳንድ በማይመች ጨለማ እግዚአብሔር ምን አድርጌ ነው እዚህ ውስጥ ማልፈው? ምን ይሆን ኃጢአቴ? እሱን አንተ ታውቃለህ። እግዚአብሔር ግን አንድ ነገር ያደርጋል። ሰዓቱ ሲደርስ የእንቆቅልሽህን ዘመን ያከትም ዘንድ እግዚአብሔር ትእዛዝ ከሰማይ ያወጣል። አንድ ነገር አስተውሉ፣ በየት በኩል እንደሚመጣ አታውቁ። ያስጨነቅህን ሊያስጨንቀው በየት በኩል እንደሚመጣ አታውቅም። ድንገት የወገቡን ጅማት ይፈታዋል። ድንገት ወገኖቼ ሆይ ጨለማው ላይ ከእግዚአብሔር የሆነ ብርሃን ይወጣበታል። ድንገት እንባ ይታበሳል። አልጋ ላይ ሆነህ፣ ትራሱ ላይ ሆነህ እንቅልፍ እምቢ ብሎህ እንደው እያለቀስኩ በቃ ዘመኔ ሊያልቅ ነው ስትል እግዚአብሔር ደግሞ የእምባም ወራት ያልቅና የነዶ ወራት ደግሞ ይመጣል ይላል። አዎ፣ ዘራቸውን ተሸክመው እያለቀሱ ወረዱ። ምን አለ ሲጨንቅ ሲለው እናቴ እናቴ ጭንቅ ሲለው እባክህን አለው ጠጅ አሳላፊውን፣ እባክህን እዛ ስትገባ ሄደህ አስበኝ እባክህን አለው። አላሰበውም። ሰው ጋር ሄደሽ አደግድገሻል፣ ግድ የለም ምንም አያረግም። ለጊዜው በጠስ ቢያደርግልሽ ለቁርስ ነው፣ ለራት አይሆንም። እግዚአብሔር የሰጠሽ ግን ለዘር ማንዘር ይተርፋል። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። ዮሴፍ ተሸጠ ለባርነት፣ ዘመኑን ጠብቆ አገኘ ሹመት። አቤቱ የእግዚአብሔር የአምላካችን የኢየሱሴ አሰራሩ ግሩም ነው፣ አይሳሳትም። የእኛስ አምላክ ግሩም ነው። በምታልፍበት አስጨናቂ ነገር ውስጥ እግዚአብሔር አልተሳሳተም። እግዚአብሔር ዮሴፍ ጲጥፋራ ቤት ናተኛ ጌታዬ ባልሽ እኮ አንቺን አልሰጠኝም፣ ንብረቱን ሁሉ ላይ ግን ሾሞኛል፣ እባክሽን ተይኝ። አይ ጭንቅላቷ ላይ የተከመረ የአውሬው የግልሙትና መንፈስ እግዚአብሔር ይውጋው። የተቀቡትን ልትላጭ የምትቀባጥር ላይታች የሚሉትን እግዚአብሔር ይከልክላቸው። ተይኝ ሲላት ልብሱን ያዘችው። ጥሎላት ሲሄድ ባላደረ ቆይ እስር ቤት ሆኖ እንደዚህ ነው። ቆይ እግዚአብሔር ሆይ በድዬ ቢሆን እሺ፣ አንተ ጻድቅ ፈራጅ አይደለህም? እውነተኛ አምላክ አይደለህም? አንተ ጌታዬ ታየኝ የለም? እሺ ምንድነው ያደረግኩት? ዝም ያላችሁ ሰዓት አለ። ስራችሁ እየተሰራ ያለበት ሰዓት ነው። አይዞሽ ልጄ አይዞ። ለምን ዝም አለኝ? ዝም አላለህም። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ምነው አባቴ? እግዚአብሔር በስራ ላይ ነው። እስር ቤት ገብቶ ምን አለ ሲናገር፣ አንድ ዕብራዊ ባሪያ አውቀዋለሁ እዛ እስር ቤት አለ ያ ጠጅ አሳላፊ። ጠጅ አሳላፊው አስፈትቶት ቢሆን ኖሮ ምክትል ጠጅ አሳላፊ ሆኖ ነበር የሚቀረው ዮሴፍ። እሱ አንደኛ ጠጅ አሳላፊ፣ ሁለተኛ ዮሴፍ። ግን እግዚአብሔር ሲመጣ ግን ጠቅላይ ሚኒስትር። እግዚአብሔር ይመስገን። ይኸው በአቋራጭ ሄደህ ጠጅ አሳላፊ እንዳትሆን ሰዓቱ አርፈህ ሰዓቱን ጠብቅ። እግዚአብሔር ይረዳናል። እግዚአብሔር ክብር ለኢየሱስ ክርስቶስ ይሁን። አሜን ወገኖች።
እግዚአብሔር ይመስገን። አንድ ልጅ አለ ብሎ ቢያስፈታው እሱ ጠጅ ያሳልፋል፣ እሱ ደግሞ ብርሌ ያለቀልቅ ነበር። እግዚአብሔር በሰዓቱ ሲመጣ የጠዋት ራእይህን ይፈጽመዋል። እንዴት ነው አላቀልህም። በየት በኩል ነው ምን አውቃለሁ እኔ፣ ግን እግዚአብሔር ያደርገው ዘንድ የታመነና ጻድቅ ነው። ክብር ለኢየሱስ ክርስቶስ ይሁን። ብርሃን በራ፣ ብርሃን በራ። ይኸው ብርሃን እዚህ ውስጥ አዲስ ኪዳን ላይ ቦግ ብሎ ብርሃኑ የበራበት ሰው ብድግ ሲሉ 276 እስረኛ፣ የመርከቡ ካፕቴን፣ መቶ አለቃው፣ እስረኛ 270 እስረኛ፣ 76 እስረኛ ብድግ ሲሉ ይታየኛል አላ አይጥፉብን ይታየኛል የሚሉ የእውነት የሚያዩ ወገኖች፣ ይሄ ብርሃን እኮ ያያል። ይሄ ብርሃን ምን አየ? ያደፈጠውን አውራቂስን አየው። አይቼዋለሁ አለ። መንገዱ አደጋ አለበት፣ በሕይወትም በሰውም ጥፋት አለበት። ምንድነው? ይታየኛል አለ። እዚህ ውስጥ ብርሃን አለ። ወይም ብርሃኑ ይብዛል፣ ይስፋላቸው። ብርሃኑ ይስፋልሽ። አሜን በይ። ክብር ለኢየሱስ ክርስቶስ ይሁን። እንዲህ ሲያዩት ኮሰስ ያለ እስረኛ ይግባኝ ጠይቆ ወደ ኢጣሊያ የሚሄድ ሲያዩት መቶ አለቃ አለ፣ ሲያዩት ካፒቴን አለ። በኋላ አየውና እሱን እህ ሲለው ካፒቴኑን እንሂድ፣ ይኸው ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ ይላል። ሰይጣን እንዳሰብከው የሆነልህ እንዲመስል ወደ መሃል ገብተህ መከራን ሊያገላብጥህ አውቆ ከፈት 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 ያደርግልሃል ወደሚፈልገው እስክትገባ። እባክህን ወንድሜ እግዚአብሔር ባልከፈተው መንገድ ጥንቃቄ ያርግ። ከፈት አደረገና ትንሽ እንደሄዱ አውራቂስ ተነሳ። ማይስማው ኮሰስ ያለው የ universe ኡን የያዘውን ጌታ ብርሃን እዚህ በርቷል። ተዉ አላቸው። ያደፈጠውን በኢየሱስ ስም ያደፈጠባችሁ እባብ ዛሬ የተወጋ ይሁን። አድፍጦ ሊያስለቅስሽ ያለ፣ አድፍጦ ቤትህን ሊበጠብጥ ያለ፣ ትዳርሽን ሊበጠብጥ፣ ቤትህን ሊበጠብጥ ያለ፣ አድፍጦ ያለ እባብ በኢየሱስ ስም ይወጋ። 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 ይታየኛል። አድፍጧል አውራቂስ ናቸው። አይ ሲያዩት ኮሰስ ያለ ሰውዬ ቀጠሉ። ትንሽ እንደሄዱ አውራቂስ መጣ። የሚፈልገው ክልል እንዲገቡለት ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው፣ እንዴት የሚያስፈራኛል መስላቸው፣ እንዳሰቡት የሆነላቸው መስሏቸው ሰው ሁሉ የተጎዳው፣ ሰው ሁሉ የጠፋው፣ ሰው ሁሉ የተጎሳቆለው፣ ሰው ሁሉ የሳተው እንዳሰበው የሆነለት እየመሰለው፣ ልብ አድርጉ፣ የመሰለ ነገር እግዚአብሔር የለውም። እግዚአብሔር የተገለጠ እውነት ነው ያለው። የመሰለ የተመሳሰለ ነገር ሁሉ አደጋ አለበት ወገኖች፣ አደጋ አለበት። ትክክለኛ ነገር ግን ወገኖች የእግዚአብሔር ከሆነ የተገለጠ እውነት ነው ያለው። ክብር ለኢየሱስ ክርስቶስ። ወረደባቸው 14 ቀን ሙሉ። እኔ አንድ የሚያሳዝነኝ ነገር ልክ አውራቂስ ሲወርድባቸው እንቅዘፍ ሲሉ ማዕበሉ ያው እንዲህ ነው የከደናቸው አይደል? ምን ሆነ? ሲያቅተን ይላል። ቤታችሁ ታነባላችሁ ወገኖቼ ወይ ሐዋርያት ሥራ ምዕራፍ 27 ላይ ቤታችሁ ታነባላችሁ። ይኸውላችሁ ሲያቅተን ለቀነው ተነዳን። እንደዚህ የምፈራው ቃል የለም። ምን ማለት እንደሆነ ታውቃላችሁ? ንፋሱ ወደ ፈለገው ሊወስዳቸው መሪውን ለቀቀው እና አሁን አውራቂስ እንደፈለገ። ወይኔ ጌታዬ፣ ስለ ኢየሱስ፣ ስለ ኢየሱስ ይሄ ህዝብ ጌታዬ ወይ የማይፈልገው ክልል ገብቶ በማይፈልገው ነገር እንዳይገደድ አደራ ለአንተ አሳልፌ እሰጣለሁ ጌታ። ለቀቁትና ነፋሱ እንደፈለገ ይዟቸው ይሄድ ጀመር። 14 ቀን እና ሌሊት አገላብጦ አገላብጦ ጸጥ ብሎ ሰዓቱ ሊነጋ አይነት ነገር ሲሆንላቸው ጨለማና ማዕበሉ ቀለል ሲል ከ14 ቀን በኋላ ሁሉም ቆዝመው እያሉ የማይቆዝም ጌታ የነገሰበት ብድግ አለና ሰምታችሁኝስ ቢሆን ኖሮ ይሄ ሁሉ ጉዳት ባልደረሰ ነበር። አሁንም አይዟችሁ፣ ከንብረት በቀር ሰው አይጠፋም፣ እንጀራ ብሉ አለና ብድግ ብሎ ሁሉም እንደዚህ ሰዓት ሲደርስ ያ ያቅራራብህ ሁሉ ጸጥ ብሎ ይሰማሃል። ይኸው ቆረሰና ብሎ አላቸው። ሁሉም እየተቀበሉ ብላ እባክህን በቃ አሁን በቃ ብላ ብላ አሁን። ይኸው ወገኖቼ ወይ ምን ነው እዚህ ጋር የበራ ብርሃን አለ። ወገኖቼ ሆይ በእናንተ ምክንያት የማያምኑ ሰዎችን መትረፍ አለባቸው። እግዚአብሔር አምላክ የተመሰገነ ይሁን። ዘመኑን የሚያውቁ ከይሳኮር 200 ሰዎች ነበሩ። እስራኤል የሚገባውን ያደርግ ዘንድ አንደኛ ዜና ምዕራፍ 12 ቁጥር 32 ማታ ታነባላችሁ። ይኸው አድምጡ ወገኖች፣ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ከይሳኮር ወገን 200 ሰዎች ነበሩ፣ ወንድሞቻቸውም ይታዘዙላቸው ነበረ ይላል። ዘመኑን ጾም ጸሎት የሚያዝበት ነው፣ የሚዘመርበት የሚዘለልበት ነው፣ ሆ የሚባልበት ነው፣ ሽርሽር የሚካሄድበት ነው ወይስ እግዚኦ መሐረነ ክርስቶስ የሚባልበት ነው? ዘመኑን የሚያውቁ 200ዎቹን ዳዊት ይፈልጋቸዋል። ጦር ነው 300 ሺህ፣ 200 ሺህ፣ 400 ሺህ ከየ12ቱ ነገድ ገብተዋል። ዳዊት ግን ይኸውላችሁ ትክክለኛ የሚፈልጋቸው 200ዎቹ ነው የሚፈልጋቸው። ምክንያቱም በዘመኑ ምን መደረግ እንዳለበት ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ያገለገለው በውስጡ በበራው ብርሃን ነው። አያችሁ ወገኖቼ ሆይ ዘመኑን አሁን ለምሳሌ አንድ ምሳሌ ልንገራችሁ። ዘመኑን ማወቅ ብቻ እኮ አይደለም፣ ባወቅነው ዘመን ውስጥ ምን ማድረግ እንዳለብን መረዳት አለብን። ቆይ ቢያንስ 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 ባላቸው እውቀት አንድ ጊዜ እዛ አገር ላይ ሆኜ ይሄን ነገር አይቼዋለሁ ወገኖቼ ሆይ ከሌሊቱ በእኛ 6 ሰዓት በእነሱ 12 ሰዓት በዚህ ደቂቃ ላይ ይሄ ሄረከን የሚባለው አውሎ ነፋስ ያርፋል ይላሉ፣ ያውቁታል። ማቆም ግን አይችሉም። ቢያንስ ቢያንስ ይመጣል ብለው እንኳን ምናምን እህላቸው ለመሸመት at least ያውቁታል። የእግዚአብሔር ነገር ግን እንደዚህ አይደለም ወገኖቼ ሆይ አንድን ነገር ሲያሳውቃችሁ ከዛ ካሳወቃችሁ ነገር ጋር ደግሞ ምን ማድረግ እንዳለባችሁ ይነግራችኋል። ለዚህ ጌታ ክብር ግጥም አድርገን እንሰጣለን። አይሻልም? እንስጠው አይደለ? ክብር ክብር ለሚገባው ጌታ እግዚአብሔር ይመስገን። ይኸው እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ደስ አይልም? አውቀው የሚገባውን ደግሞ ምን ማድረግ እንዳለባቸው። እሺ አንድ ነገር ልንገርህ፣ ነገ ወይም የዛሬ ሳምንት እንዲህ ይሆናል ተባልክ፣ ሰማህ ሰማሽ። እሺ ምንም ማድረግ ካልቻልሽ ምን ያደርግልሻል ማወቁ? ጭንቀት አይደለም እንዴ? ጭራሽ እንቅልፍ ማጣት አይደለም? ግን እግዚአብሔር ምን አለው መሰላችሁ? ዛሬ ሳምንት ነገን ተነገ ወዲያ ሲገልጥ ማድረግ የሚገባህንም ነገር አብሮ የሚገልጥ። ለዚህ ነው እናመስግነው የምላችሁ። እግዚአብሔር ጥያቄ ሰጥቶ የሚያስጨንቅ ሳይሆን መልስም የሚሰጥ እግዚአብሔር። ለዚህ ነው እናመስግነው የምላችሁ ወገኖች። ክብር ለኢየሱስ ክርስቶስ ይሁን። መልስ ነው ኢየሱስ ክርስቶስ። ኢየሱስ እኮ መልስ ነው። ኢየሱስ መልስ ነው ማለት እኮ ኢየሱስን ጥያቄ ያለባቸው የማያምኑ ሰዎችም ጥያቄ ያለባቸው፣ ይሄ ቤንጤዎቹ ኢየሱስ ኢየሱስ የሚሉ ጥያቄ ያለባቸው እነሱ የተለያየ ሃይማኖቶች ጥያቄ ያለባቸው፣ ብዙ የስነ መለኮት ምሁራን የሚከራከሩት ኢየሱስ ክርስቶስ ጋር ነው ጥያቄ ያለባቸው። ዓለም ሁሉ የሚያምን የማያምነው የኢየሱስ ጥያቄ ያለበት። እንዴት ነው ሰው ሆነ የሚሉት? ደግሞ አምላክ ነው ይላሉ፣ ደግሞ ከሞት ተነስቷል ይላሉ። እንዴት ነው?
አንድ ነገር ሃሎ፣ ደስ ይበላችሁ። ይሄ ውስጣችን የበራው ብርሃን ኢየሱስን እንድናውቀው አድርጎናል። ስሙ ለዘላለም የተባረከ ይሁን። አውቄዋለሁ፣ አውቄዋለሁ። እሱ ማን ነው? የሰማይና የምድር ጌታ ነው። የልዑል እግዚአብሔር ልጅ ነው። በአብ ቀኝ የከበረ ነው። በክብር የሚመለስ ነው። እባብና ጊንጡን ያስረገጠን ነው። ስማችንን በሕይወት መጽሐፍ የጻፈልን ነው። ከሞት ወደ ሕይወት ያሻገረን ነው። ከመንከራተት ያዳነን ነው። ጨለማችንን ያበራ ነው። ምድረ በዳችንን ያለመለመ ነው። ልጄ የሚለውን መንፈስ ወደ ልባችን የላከ ነው። ክብር፣ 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 ክብር ይገባዋል። ይሄ ብርሃን የበራላቸው በዘመናቸው ታሪክ ሰሩ። ለትውልዳቸው በረከት ሆኑ። እንቆቅልሽ የብዙዎች እንዲፈታ እግዚአብሔር የክብር ዕቃ አደረጋቸው። ይሄ ብርሃን የበራላቸው ናቸው። እዩት፣ እነ ዮሴፍ በብሉይ ኪዳን፣ እነ ዳንኤል፣ እነ ኤልያስ፣ ይሄ ብርሃን ይበራል። በአዲስ ኪዳን አይገርምም? አቤት እነሱ መጥቶ ቢያዩን ይሄ ሞልቃቃ ሕዝብ የአዲስ ኪዳን ይሄ ብርሃን በርቶለት ለዚህ ብርሃን እንደሚገባ መኖር ያቃተን እኔና እናንተ ወገኖች ወይ አያችሁ፣ ይሄ ብርሃን ሲበራ እንዳትረሱ፣ ክፉ ትምህርት አይወስዳችሁም። ይሄ ብርሃን ከበራልህ ማንም አታሎ አይምሮህንም አይዘርፍህም፣ ገንዘብህንም አይዘርፍህም። እውቀትም ሐሳባቸው የተዘረፉ ሰዎች ይሄ ብርሃን ከበራልህ ማንም አያታልልህም። የማንም ክፉ ትምህርት ሸንግሎ አይውጥህም። ስለበራልን ብርሃን ክብር ይሁን ለጌታ። ላበራልን ብርሃን በደንብ እልልታ። ቆመን ቆመን ነው ክብር የምንሰጠው። ቆመን ነው ክብር የምንሰጠው። ስለ እግዚአብሔር ጎናቸው ያለውን ሰው ዛሬ እንደው እኔ እንደዚህ አድርጌ አላቅም፣ ግን እንድጨብጡና ያዙልኝ። እጁን ጎንሽ ያለው ጨበጥ አድርጊና ያዛት። የበራውን ብርሃን በአግባቡ ጠብቂው፣ ጠብቀው በልልኝ፣ አሳድገው በይው፣ ይሰፋል በለው፣ ይበዛል በለው፣ የከበረውን በለው፣ ከተዋረደው በለው፣ ለይቶ በለው፣ ያሳይሃል። ክብር ለኢየሱስ ይሁን። ደስ ይበላችሁ፣ የሕይወት ውሃ ጠጥታችኋል። ደስ ይበላችሁ፣ የሕይወት እንጀራ በልታችኋል። ደስ ይበላችሁ፣ የዘላለም ሕይወት ብርሃን በርቶላችኋል። ደስ ይበላችሁ፣ የዘላለም ሕይወት መንገድ ሄዳችኋል። ስለዚህ መጨረሻ ላይ ወገኖቼ ሆይ እናንተ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን የአባታችሁን መንግሥት ውረሱ ለመባል የሚያበቃን ይሄ ብርሃን ነው ይዞ ነው የሚወጣው። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። ይኸውላችሁ ይሄ ብርሃን በትክክል የበራለትን ሰው በምን ታውቃላችሁ መሰላችሁ? ያረፈ ሰው ነው። ያረፈ ሰው ነው። ይሄ ብርሃን ስለበራልን እና ስላዳነን አልጠቀመኝም። ባካችሁ እናመስግነው ጌታ። እሰይ ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ፣ ዙፋንም ምስጋና ላንተ ነው፣ ዙፋንም ምስጋና ክብር አለ ክብር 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 ሃሌሉያ ክብር ይገባ የኛ አምላክ፣ ክብር ይገባ የኛ አምላክ፣ ዙፋንም ምስጋና ላንተ ነው። ዙፋንም ምስጋና ክብር ሃሌሉያ ክብር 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 ሃሌ። እኛ ክብር ስንል እህቶች ሃሌሉያ በሉ። ክብር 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 ክብር። እስቲ ወንድሞች ክብር በሉ። ክብር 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 ሃሌ። እሱን አክብረህ ዘመንህ ይለቅ። እሱን አክብረሽ ዘመንሽ ይለቅ። ክብር ለኢየሱስ ክርስቶስ ይሁን። ቁጭ በሉ፣ ቁጭ በሉ ወገኖቼ፣ ቁጭ በሉ፣ ቁጭ በሉ። እግዚአብሔር ይባርካችሁ። ቁጭ በሉ በጸሎት መንፈስ።